በሰከንዶች ግጥሚያዋን ያቋረጠችው ጣሊያናዊቷ ቦክሰኛ አልጄሪያዊቷን ተፋላሚዋን ይቅርታ ጠየቀች። ከአልጄሪያዊቷ ቦክሰኛ ኢማኒ ሀሊፍ ጋር በተደረገው የቦክስ ፍልሚያ በ46 ሰከንዶች ውስጥ አቋርጣ የወጣችው ጣሊያናዊቷ አንጄላ ካሪኒ ይቅርታ መጠየቅ እፈልጋለሁ አለች። ቦክሰኛዋ ኢማኒ ሀሊፍ የሆርሞን መጠን ጋር በተያያዘ ባለፈው ዓመት በተካሄደው የሴቶች የዓለም ሻምፒዮና የውድድር ብቃት መመዘኛዎችን ባለማሟላቷ ምክንያት እንዳትሳተፍ ከተደረጉት ሁለት ሴቶች መካከል አንደኛዋ ነበረች። በዘንድሮ የፓሪስ ኦሎምፒክስ ላይ ግን የሴቶች የቦክስ ውድድር ተሳታፊ ሆናለች። የ25 ዓመቷ አልጄሪያዊቷ ቦክሰኛ በዚህ ፍልሚያ እንድትሳተፍ መፈቀዱ በአንዳንድ ወገኖች ዘንድ አወዛጋቢ ሆኖ ቢታይም የዓለም አቀፉ የኦሎምፒክ ኮሚቴ የመወዳደር መብቷን በማስጠበቅ ተከላክሎላታል። ፍልሚያውን ትታ የወጣችው ካሪኒ ለጣሊያኑ ጋዜጣ ዴሎ ስፖርት ተናግራለች። ለተፋላሚዬ አዝናለሁ። ዓለም አቀፉ የኦሎምፒክ ኮሚቴ መፋለም ትችላለች ካለ ያንን ውሳኔ አከብራለሁ ብላለች። እንዲህ ለማድረግ አላሰብኩም ነበር። እሷንም ሆነ ሁሉንም ይቅርታ መጠየቅ እፈልጋለሁ። ኢማኒ ጋር ከተገናኙት እንደምታቅፋትም ተናግራለች። የህይወት ዘመን ግጥሚያዬ ሊሆን ይችል ነበር፣ ነገር ግን ህይወቴን ማትረፍ ነበረብኝ ስትል ጣሊያናዊቷ ቦክሰኛ ለቢቢሲ ስፖርት ተናግራለች። በሴቶች የቦክስ ውድድር ተሳታፊ የሆነችው ኢማኒ ዓለም አቀፉ የኦሎምፒክ ኮሚቴ በሴት አትሌትነት እውቅና ሰጥቷታል። አልጄሪያዊቷ ቦክሰኛ ሴት ሆና ነው የተወለደችው፣ በሴትነት ተመዝግባለች። ሙሉ ህይወቷን የኖረችው በሴትነት ነው። ሴት ቦክሰኛ ናት። ሴት ሆና የተመዘገበችበት ፓስፖርት አላት ሲል የዓለም አቀፉ የኦሎምፒክ ኮሚቴ ቃል አቀባይ ማርክ አዳምስ ተናግሯል።